በኢትዮጵያ እየተከሰተ ባለው የርዕደ መሬት ሳቢያ የከፋ ጉዳትና ውድመት እንዳይከሰት መንግስት የተለያዩ ስራዎችን እየሰራ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። የአደጋ ስጋት ስራ አመራር ምክር ቤት በኦሮሚያና በአፋር ሶስት ወረዳዎች የርዕደ መሬት አደጋ ስጋትን በተመለከተም አስቸኳይ ስብሰባን አካሂዷል። ተፈጥሯዊ የአደጋ ስጋቶች በዓለም አቀፍ ደረጃ እየተበራከቱና የከፋ ጉዳት እያስከተሉ መሆናቸውን የገለጹት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በርዕደ መሬቱ ሳቢያ የከፋ ጉዳት እንዳይደርስ የፌዴራልና የክልል መዋቅሮች በቅንጅት እንዲሰሩ መደረጉን ገልጸዋል።
ይህ ክስተት በተለይም በስፋት፣ በድግግሞሽና በመጠን እየጨመረ መሄዱ የከፋ ጉዳት እንዳያስከትል ተገቢውን ሁሉ እርምጃ መውሰድ እንደሚገባን ያስገነዝበናል። በዚህ ሂደት የዜጎቻችን ሕይወት እንዳይቀጠፍ፣ የኑሮ መሰረት እንዳይናጋ እና እንዳይወድም፣ መሰረተ ልማቶች እንዳይጎዱና ማህበራዊና ኢኮኖሚያዊ ተጽዕኖ እንዳያስከትል ከዚህ ጋር በተያያዙ ለሚፈናቀሉ ወገኖች ተገቢው መጠለያና እንክብካቤ እንዲያገኙ ማድረግ ያስፈልጋል። እስካሁን የጠፋ የሰውና የእንስሳት ሕይወት ባይኖርም በማህበራዊ አገልግሎት ተቋማት፣ በመንገዶችና በተለይም በከሰም ተንዳሆ የስኳር ፋብሪካ ላይ በተለያዩ ደረጃዎች የሚገለጽ ጉዳትና ውድመት እንደደረሰ ታውቋል። ይህንን ሁኔታ በማጤን የፌዴራልና የክልል መዋቅሮች ተደራጅተው እንዲንቀሳቀሱ የተደረገ ሲሆን አጋር አካላትም የተቻላቸውን እንዲያደርጉ ግንዛቤ ተፈጥሯል።
መንግስት በቀጣይ መሰራት ያለባቸውን ስራዎች አጠናክሮ እንደሚቀጥልም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አረጋግጠዋል።
ሴክተር መስሪያ ቤቶችም ከአደጋ ስጋት ስራ አመራር መዋቅር ጋር በመሆን በመስክ ምልከታና ምላሽ ስራዎች ላይ በንቃት እየተሳተፉ ይገኛሉ። በኢትዮጵያ ጂኦሎጂካል ኢንስቲትዩት አስተባባሪነትም የአዲስ አበባ ዩኒቨርሲቲ፣ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ የሰመራ ዩኒቨርሲቲ፣ የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት፣ የርዕደ መሬት ነክ ጉዳዮች ሳይንስ ማህበረሰብ የርዕደ መሬቱን ዓለም አቀፍና አካባቢያዊ ቅኝት በማካተት ትንተና፣ ትንበያና ምክረ ሀሳብ በማመንጨት ረገድ እንዲሁም ለህብረተሰቡ በሚዲያ ግንዛቤ በመስጠት የላቀ አስተዋጽኦ አድርገዋል። በዚህ አጋጣሚ ለእነዚህ ምሁራን እና ተመራማሪዎች በአደጋ ስራ አመራር ምክር ቤት እና በራሴ ስም ምስጋና ለመስጠት እፈልጋለሁ።